ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች ሰላማችሁ ያለበት ትበል። ሰላምን፣ ፍቅርን፣ አንድነትን ለሁላችን ያብዛልን። ዛሬ ይዘንላችሁ የመጣ ነው እንደተለመደው በአስተያየታችን ላይ ነው። አስተያየታችንን እንደምትወዱት ጥርጥር የለንም። ግን ቤታችንን ወደ 10K ጎራ በሉን ወይም ወደ 10K አጠጋጉን ማለት ነው። በዛሬው ክፍል ላይ እየተካሄደ ያለውን ነገር እንደ አስተያየትም እንደ ሀሳብም እየሰጠን አብረን እንቆያለን። ኤፍራታ ገነት እውነቱን ስትነግራት ኤፍራታ ልጅነቷንም ወጣትነቷንም ቤተሰቧንም እንደነጠቀቻት እናቷ ላይ ትጮህባታለች። እናትም ላስረዳሽ እያለቻት በምትልበት ሰዓትም ልጅ ልትረዳት አልቻለችም። ምክንያቱም እያንዳንዱ ያሳለፈቻትን ነገር እያየች ወይንም ያሳለፈችው ነገር እየጸጸታት ቤተሰብ እንዳለኝ እንደሌለኝ ሆኜ ለምን አደግሁ፣ ለምን ይሄን ቅጣት ፈረድሽብኝ በማለት ትላታለች። እናቷ ግን ገኒ ለምን እንደደበቀችና ሀሳቧን እያስረዳቻትም ሳለ ልትረዳት አልሞከረችም። ነገር ግን ነገሮች ሲገቧት ልትረዳት ትችላለች የሚል ተስፋ አለን። ቢኒያም ናታን ሰው እንደገደለ ባወቀበት ሰዓት በጣም ተናዶና ስሜታዊ ሆኖ በስሜታዊ ቃል ናታን ምን አድርገህ ነው በማለትም በኃይለ ቃል ሲጠይቀው ናታንም ተረጋግቶ ምንድን ነው የተፈጠረው አንተ ገዳይ ነህ ሲለው እኔ ገዳይ አይደለሁም በማለትም ሀሳቡን ይገልጻል። ቢኒያምም የናታን ሁኔታ ሲያሳየው ናታን እኔ የማውቀው ነገር የለም በማለትም እንዲሁም ደግሞ ጨረቃው እንደነገረችው በማስታወስ ላይ ያለ የዲያራ ወንድም ሲከታተላቸው ነበረ። የዲያራ እናት ቢንያምን ባየችበት ሰዓት faint የነቀለችበት ምክንያት ምን ሊሆን ይችላል ብላችሁ ገምታላችሁ? የዲያራ እናት faint የነቀለችበት ምክንያት ቢንያም የባሏ ዘመድ ወይንም የባልየው ወንድም ሊሆን ይችላል የሚባል ግምትም አለ። እንዲሁም ደግሞ ኤፍራታ በእናቷ ላይ በጣም ርር ያለ ሀዘን አዝናባታለች። ገነትና ሉሊት ተያይዘዋል። ገነትና ሉሊት የተያዙበት ምክንያት የድሮ ታሪካቸውን በማንሳት እንዲሁም ደግሞ በጣም በሚገርም ሁኔታ የቤዛ አክስት እንደሆነች ስንሰማ ለሁላችንም ግርምት ላይ ነን። ሉሊት የቤዛ አክስት ሆና እንዲሁም ደግሞ እህቷን ለምን ገደለቻት፣ ለገንዘብ ወይስ ለእውነት የሚለውን ስናይ መጨረሻ ላይ ነው ልናቅ የምንችለው ማለት ነው። ቤዛ ከያፌት ጋር የስራ ሂደትን ወይንም ስራ ለመስራት ስምምነት ላይ ደርሳለች። ነገር ግን ናታንን ወጥመድ ውስጥ ሊከተው ይችላል የሚል ሀሳብም አለ። ቤዛ ያፌት ነገሮችን እየደለላትና ናይፍ ያፌት ናይፍ ናታን እንደሆነ እየነገራት ነበረ። ናታን ግን ነገሮችን ለማጠናከር ወይንም ታዋቂነቱን ለማጣጣም ወይንም ለማስረጽ ሲፈልግ ነው ናይፍ የሚለውን ቃል የተጠቀመው። ናይፍ ማለት በድርጅቱ ላይ ኃይለኛ ሰራተኛና እንዲሁም ደግሞ ተጽዕኖ አድራሺ ሰው ነበረና ያንንም ሰው አስወግደውት ነበር። ማን አስወገደው? የዲያራ እናት። እንዲሁም ዲያራና ናኦድ እህትና ወንድም እንደሆኑ ሳለ ኤፍራታ የማን እህት ናት? የናኦድ ወይስ የቤዛ? እዚህ ጋር አወዛጋቢ ሆኗ ማለት ነው። ከቤዛ አባት ነው የተወለደችው ወይስ የናኦድ ከናኦድ አባት የሚለው ጥያቄያዊ ሆኗል ማለት ነው። እና ውድ ተመልካቾቻችን ከዚህ የተረዳነው ነገር ምንድን ነው? ገንዘብ ብዙ ነገሮችን እንደሚያሳጣ ወይንም ገንዘብን ስንል በጣም የምንወዳቸውን ሰዎች ወይንም የራሳችንን ሰዎች የማግለል ኃይል አለው። ስለዚህ ለገንዘብ አትገዙ፣ ለሕሊናችሁ ተገዙ ማለት ነው። ከዚህ ድራማ ላይ ምን ተማራችሁ? አንደኛ የተማርኩት ነገር ቢኖር ሰውን ማወቅ እንደማንችል ነው። የሰው ልጅ ከላይ በሽፋኑ ብቻ ማወቅ አንችልም። መጽሐፍን ገልጸን ካላየነው ውስጡ ምን እንደያዘ ምን ነጥቦችን እንደያዘ አናቅም። ስለዚህ ሰውንም ልክ የተሸፈነ መጽሐፍ ማለት ነው። ሰውን አናቀውም። በአጠገባችን ያለን ሰው ማን ነው ምንድን ነው የሚለውን ነገር ሙሉውን ጠንቅቀን ለማወቅ ይከብዳል ማለት ነው። ቤዛ አሁን ሉሊት አክስቷ እንደሆነች ስታቅ በጣም ግርምት ነው የሚሆንባት ማለት ነው። የሉሊት አክስትነትን ስትሰማ faint የነቀለችው ሲሆን ምን ሊደርስባት ይችላል? የሚደርስባት እንግዲህ በሉሊት ዛቻና ማስፈራርቻ ሊደርስባት ይችላል ማለት ነው። ስለዚህ ከዚህ ድራማ የተማራችሁትን point ነገሮችን አብረን እንማማርባቸው ማለት ነው። አንድ ድራማን በምናይበት ሰዓት መጥፎ ድርጊቶችንም ያስተምሩናል፣ እንዲሁም ደግሞ የሰውን ልጅ ማወቅ እንደማንችል ያስተምረናል። ከዛም አልፎ ደግሞ እንዴት መኖር እንዳለብንም ያስተምረናል እና ከአስመሳይ ሰዎች እንዲሁም ደግሞ ሰው መስለው ሰው መሰል አውሬዎች ከሆኑ ሰዎች ፈጣሪ ይጠብቀን ማለት ነው። እና ውድ ተመልካቾቻችን ቤታችንን like፣ subscribe ማድረጋችሁን እንዳትረሱ። ከዚህ የተማማርንበትን point ብታደርሱን ደስ ይለናል ማለት ነው። አንደኛ ናኦድ እና ዲያራ እንዲሁም ደግሞ እህታቸው አባቱ ከሚወዳት ፍቅረኛው እንዳገለለችውና እንዳባረራት የሚለውን ቃል ናኦድ ክትትል ያደርግበታል። ናኦድ ኤፍራታ እህቱ እንደሆነች ያውቃል ወይስ ቤዛ ኤፍራታ እህቷ እንደሆነች ያውቃል? በዚህ መካከል የቤተሰብ ትስስር እንዳለ ይገልጻል ማለት ነው። ያፌትና ናታን ወንድማማቾች ሲሆኑ ኤፍራታ የማን እህት ናት የሚለው በእኔ ሀሳብ የነናኦድ፣ ደግሞ እንደገና አንድ ሀሳብ ሲመጣልኝ ደግሞ አደራ ጥያት ነው የሄድኩት በሚለው point ላይ ሲሄድ ወይንም የቤዛ እህት ናት ብዬ እላለሁኝ ማለት ነው። ስለዚህ ግን የቤዛ እህት ልትሆን አትችልም። ምክንያቱም ሰራተኛ በሆነችበት ሰዓት ሊያውቃት ይችል ነበረ የቤዛ አባት ማለት ነው። እና ውድ ተመልካቾቻችን መጨረሻው ያማረ ይሆናል፣ ግን መካከል ላይ ያለው ነገር ከበድ ይላል። ናታን እስከ ዛሬ ይመኘው የነበረውን ድርጊት ለመፈጸም ሳለበት ሪስፔክተሩ ግን በንግግሮች ላይ ወይንም በመድረኩ ላይ እንዳይገኝ ጥያቄውን አቅርቧል። ነገር ግን እሱም የምንጊዜ ምኞቴ ነው ፊት ለፊት እንደሚያገኘኝ ብል በማለትም ለቢንያም ይነግረዋል። እሱም አንተ መንጣት የለብህም፣ ነገሮችን ማበላሸት የለብህም፣ ነገሮች በማንፈልጋቸው መልኩ እንዲካሄዱ አንፈልግም በማለት አራት ነጥብ ይዘጋበታል። ጽዮን ምን አይነት ድርጊት ልትሰራ ትችላለች? ኤፍራታም እናቷን እንደገና ይቅርታ ጠይቃ እሷም ያለችበት ህይወትን አይታ ተረድታ ለእናቷ ይቅርታን ትሰጣታለች የሚል ግምት አለን እና መልካም ሁሉ ተመኘንላችሁ። ወደ ቴንካ ገፋ አድርጎ ማለት ነው አበረታችን።